በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
እንደምን አመሻችሁ አድማጮቻችን። ይህ የድምጸ ተዋህዶ የሬዲዮ መርሃ ግብር መሰናዶችን ነው። ድምጸ ተዋህዶ የሬዲዮ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ማህበረ ቅዱሳን የተዘጋጀ ለምእመናን የሚቀርብ መንፈሳዊ የሬዲዮ መርሃ ግብር ነው።
እዚህ ስቱዲዮ እኔ ትዕግስት አፈረና ቶማስ በየነ ለአንድ ሰዓት የሚሆን መሰናዷችንን ጨርሰን ተገኝተናል።
ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ፣ በሰማያት ተስፋ ሕይወት ተሰራ፣ በሰማያት ተስፋ ሕይወት ተሰራ፣ በሰማያት ተስፋ ሕይወት ተሰራ፣ በሰማያት ተስፋ ሕይወት ተሰራ፣ ኃይለ ጽልመት ተሰደ፣ ኃይለ ጽልመት ተሰደ፣ ኃይለ ጽልመት ተሰደ፣ ኃይለ ጽልመት ተሰደ፣ በሰንበት ኃይለ ጽልመት ተሰደ፣ በሰንበት ኃይለ ጽልመት ተሰደ፣ በሰንበት ኃይለ ጽልመት ተሰደ፣ በሰንበት ኃይለ ጽልመት ተሰደ፣ ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ።
እንግዲህ አድማጮቻችን በድጋሚ እንደምናመሻችሁ። በዛሬው መርሃ ግብራችን የተለያዩ ርዕሰ ጉዳዮችን ወደ እናንተ ልናቀብል ተዘጋጅተናል። የመስቀለ ኢየሱስ ወቅት ነው። ይህ ወቅት መስከረም 10 መስቀሉ የተገኘበት እንደሆነ አባቶች ይተርካሉ።
ቀጣዩ መርሃ ግብራችን የሚሆነው አባትህን ጠይቅ ያስታውቅህማል የሚለው ሲሆን አንድ ጥያቄ ወደ ዝግጅት ክፍላችን መጥቷል። ይሄ ጥያቄ ምንድን ነው? መዳን በሌላ በማንም የለም በክርስቶስ ነው እንጂ ይላል መጽሐፍ ቅዱሳችን። እኛ ኦርቶዶክሳውያን ደግሞ በቅዱሳን አማላጅነት እናምናለን። እነኚህ ሁለቱ ሀሳቦች እንዴት ይታረቃሉ የሚል ነው። ያው እንደተለመደው አባትህን ጠይቅ ያስታውቅህማል በሚለው አምዳችን መልሱን እናቀርባለን። ሊቀ ስልጣናት ቀሲስ ከፍያለው ጥላሁን እዚህ ስቱዲዮአችን ድረስ በመገኘት ምላሹን ሰጥተውናል። ወደ መርሃ ግብሩ።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
መጽሐፍ ቅዱስ ላይ ቅዱስ ሉቃስ የሐዋርያት ሥራ ምዕራፍ 4 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ሌላ ስም የለም ብለው ቅዱስ ጴጥሮስ የተናገረውን ቅዱስ ሉቃስ የጻፈልን ለምንድን ነው ብለን ምዕራፍ 3 ልናይ ግድ ነው። የሐዋርያት ሥራ ምዕራፍ 3 በ9 ሰዓት ይላል ለጸሎት ወደ ቤተ መቅደስ እየወጡ የት መጸለይ እንዳለበት በስንት ሰዓት መጸለይ እንዳለበት ከባለቤቱ ከእግዚአብሔር ተምረዋል።
እሱ በዋለበት ውለው እሱ ባደረበት አድረው የቃሉን ትምህርት የእጁን ታምራት ስላዩ እንዴት በተግባር ሕይወት እንደሚኖሩ ስላሳያቸው በ9 ሰዓት ሲሄዱ ከእናቱ ማኅፀን ጀምሮ ልምሾ ሆኖ የተወለደ ሕፃን መንገድ ዳር ተቀምጦ ይለምን ነበር ይላል ቅዱስ ሉቃስ። በዚያን ሰዓት ቅዱስ ጴጥሮስና ዮሐንስ እሱ እየጮኸ እየለመነ ሊያልፉ አልቻሉም። ቆሙ፣ ወደኛ ተመልከት አለው። ፍራንክ የሚያገኝ ብሎ ትኩር ብሎ ሲያይ ወርቅና ብር የለንም የሚል ቃል ነው ቅዱስ ጴጥሮስ የተናገረው። ቅዱሳን ሐዋርያትም ዛሬም ቤተክርስቲያን እስከ ምጽአት ድረስ ለሰው ልጆች የምትሰጥ ወርቅና ብር የላትም። ከወርቅና ከብር የበለጠ ግን ሕይወት የሚሆን ድነት የሚሆን ገነት መንግስተ ሰማያት የሚያወርስ ስጋ ወደሙ አላት። ወደኛ ተመልከት ብሎ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። የኢየሱስ ክርስቶስ ስሙ መድኃኒት ነውና፣ ስሙ ድነት ነውና፣ ስሙ ፈውስ ነውና ተነስና ተመላለስ አለው። ቀኝ እጁን ይዞም አነሳው ይላል። ዘሎም ቆመ። በዚያን ወቅት ይህን ተአምር ያዩ ሰዎች አማልክት ናቸው ብለው ሊሰግዱላቸው ሲነሱ ነው ቅዱስ ጴጥሮስ ይህን ቃል የተናገረው። በእኛ በራሳችን ያደረግነው አንዳች ነገር የለም ከሚል የተነሳ ነው ይህ ቃል የተነገረው። መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም የሚለው ቃል ይሄን ነው። ኢየሱስ ክርስቶስ ነው ያዳነው ይሄን ልምሾ ሰው የሚለው ቃል እውነት ኢየሱስ ክርስቶስ ማን ነው የሚለው ልናይ ግድ ነው። የባህሪ አምላክ ነው፣ እግዚአብሔር ነው፣ ፈጣሪ ነው። ለዚህ ነው በሱ አድረው ነው ያዳናት እንጂ እነሱ ራሳቸው ደግሞ ቅዱሳን ሐዋርያት በጸሎታቸው፣ ካህናት በጸሎታቸው ሌሎቹንም እንደሚያድኑ ቅዱስ ያዕቆብም ተናግሯል፣ ቅዱስ ጳውሎስም ተናግሯል። ሁለቱን ነጥብ ብቻ ብናይ ከእናንተ የታመመ ማንም ቢኖር ይላል የቤተ ክርስቲያን ቀሳውስትን ወደ እርሱ ይጥራ፣ በእግዚአብሔር ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነት ጸሎት ድውዩን ያድናልና ይላል። ስለዚህ እኛ አይደለንም፣ እሱ ለኛ በሰጠው እምነት ይህን አድርገናል። ቅዱሳን እንኳን በቃላቸው ብቻ አይደለም፣ ጥላቸው ይፈውሳል፣ ልብሳቸው ይፈውሳል። ቅዱስ ጳውሎስ ያገለግሉ ራቁቱ ወደ ቤቱ ይገባ ነበር ይላል መጽሐፍ። ለምን? ልብሱን ቁራጭ እየወሰዱ አጋንንትን ያጥኑ ነበር ይላል። ድነት ያለው ቅድም ያነሳ ነው። ሰው ከእናቱ ማኅፀን ሲወለድ ጤና አጥቶ የሚወለድ አለ። ከጊዜ በኋላ ጤና የሚያጣ አለ። ሁለቱም ግን ዳኑ ይባላል። ይሄ በዓለም የምንሰማው ድነት ግን ከጊዜ በኋላ ተመልሶ በሽታው ሊመጣ ይችላል። እዚህ ላይ ድነት ብለን ልናይ የሚገባው አማናዊውን ድነት ነው። ልጅነት የሚያሰጥ ድነት ነው። ያመነ የተጠመቀ ይድናል ያለው እቺ የልጅነት ጥምቀት የዘላለም ድነት ታሰጣለች። ያመነ ነው ያለው። በማን? ከሶስቱ ቅዱስ በአንዱ ቅዱስ በእግዚአብሔር ወልድ በኢየሱስ ክርስቶስ። ማን ብሎ ያመነ? በእውነት ስለ እውነት ኢየሱስ ክርስቶስ እግዚአብሔር ነው፣ ፈጣሪ ነው። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በመለኮት በስልጣን በአገዛዝ በህልውና አንድ ነው ብሎ ያመነ። ከዚያም ማመን ብቻ ደግሞ እንደማያድን ቅዱስ ያዕቆብ ተናግሯል። ማመንማ አጋንንትም ያምናሉ ይንቀጠቀጡማል ይላል። እምነትን እምነት የሚያሰኘው ከስራ ጋር ነው። ከስራ የተለየ እምነት የሞተ ነው ይላልና አንዳንዶቹ አምነናል ይላሉ፣ ስራ አይሰሩ። አንዳንዶቹ ስራ ይሰራሉ፣ አያምኑ። ቤተ ክርስቲያናችን ግን እምነትን ከምግባር ጋር እንደ ቃልና እንደ ምላስ እንደ ነፍስና እንደ ስጋ አዋህዳ ነው የምታስተምረው። ቅዱስ ጴጥሮስ መዳን በሌላ በማንም የለም ያለው ይህንን ቃል ሊናገር እንጂ ከኢየሱስ ክርስቶስ በስተቀር ለቅዱሳን የተሰጠ ድነት የለም ማለት አይደለም። ዘፍጥረት 20 ቁጥር 3 ላይ ስለ አቢሜሌክና አብርሃም ስናገኝ አብርሃም እንደሚያድነው ራሱ ባለቤቱ እግዚአብሔር መስክሯል። በሐዲስ ኪዳንም ቅዱስ ጳውሎስም አንደኛ ጢሞቴዎስ 4:15 ላይ አስተምሯል። ቅዱስ ያዕቆብም 5:14 ላይ በመልእክቱ አስተምሯል። ስለዚህ የድነቱ አይነት ይለያያል። ጊዜያዊ የሥጋ ድነትና ዘለዓለማዊ የሕይወት ድነት ማግኘት እንደሚለያይ ለይተን ልናይ ግድ ነው ማለት ነው። በመሰረቱ ለቅዱሳን የምናቀርበው ስግደትና ለእግዚአብሔር የምናቀርበው ስግደት ይለያያል። አሁንም ለእነሱ የምናቀርበው እግዚአብሔር ስላከበራቸው እነሱም ርትዕት ሃይማኖት ይዘው ምግባር ሰርተው ፈቃደ ስጋን ለፈቃደ ነፍስ አስገዝተው በእግዚአብሔር አጋዥነት ዓለምን ስጋን አጋንንትን ድል ስላደረጉ እግዚአብሔር ደግሞ ለእነሱ ቃል ኪዳን ስለሰጠ ከመረጥኳቸው ጋር ቃል ኪዳን አደረግኩ ነው ያለው። ሐዋርያትን ከዓለም ለይቶ የመረጠ እሱ ነው። ነቢያትን የመረጠ እሱ ነው። ጻድቃንን የመረጠ እሱ ነው። ቅዱሳንን የመረጠ እሱ ነው። ስለዚህ በተሰጣቸው ቃል ኪዳን ልናከብራቸው እንደሚገባ ራሱ መጽሐፉ ያስተምረናል። አሁን በመጽሐፈ ኢያሱ ምዕራፍ 3 ስንመለከት ኢያሱ ፀሐይን ያቆመ በገባዖን ጨረቃን ያዘገየ እግዚአብሔር ነቢይ ነው። ቅዱስ ሚካኤል በተገለጸለት ጊዜ ግን ወድቆ ሰግዷል። ለምን? ለማን መስገድ እንደሚገባ ለይቶ አውቋል። ለእግዚአብሔር ታቦት ምዕራፍ 7 ላይ ኢያሱ እስከ ማታ ድረስ ከሽማግሌዎች ይላል። ሽማግሌዎች የሚለው ካህናት ነው። ከካህናት ጋር ወድቆ ሰግዷል። ለመልአክም የሰገደ ኢያሱ፣ ፀሐይና ጨረቃን ያቆመ ኢያሱ፣ ለቅዱስ ሚካኤልም የሰገደ ኢያሱ ምዕራፍ 24 ላይ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ እግዚአብሔርን እናመልካለን ነው ያለው። ሰው እግዚአብሔርን ሲያመልክ ለመላእክትም ይሰግዳል፣ ለታቦትም ይሰግዳል። ቅዱስ ጳውሎስ በገማልያ እግር ስለተማረ የኦሪቱን ትምህርት ጠንቅቆ ስላወቀ ዕብራውያን 13 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው ያለው። የእነሱ እምነት ይህ ከሆነ በነቢያትና በሐዋርያት ላይ ተመሰረታችሁ ስለተባለ እነሱ ነቢያቱ እንደሰገዱ ልንሰግድ ግድ ነው። መጽሐፍ ቅዱሳዊም ስለሆነ ስንሰግድ አምላክ ናችሁ ፈጣሪ ናችሁ ብለን አይደለም፣ አማላጆቻችን ናችሁ ብለን ነው። ቅዱስ ጳውሎስም ሁለተኛ ቆሮንቶስ 5 ላይ በእኛም የማስታረቅ ቃል አኖረ አለ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን አለ። ይህንን ቃል የተናገረው እኛ ክርስቶስን ተክተናል ማለቱ አይደለም። ክርስቶስ በሰጠን ጸጋ እኛም እናስታርቃለን። የሚያስታርቁን ከሆነ ደግሞ እንድንሰግድላቸው መጽሐፉ ያዘናል። ስለዚህ መጽሐፍ ቅዱሳዊን ትምህርት መሰረት አድርገን ነው በነቢያትና በሐዋርያት መሰረት ላይ ታንጻችኋል ስለተባለ የእግዚአብሔር ቃል የነገሯችን ዋኖቻችሁ እነማን ናቸው? እነሱ በተግባር ያሳዩን ይህን ከሆነ ልንፈጽም መጽሐፍ ቅዱሳዊ እንጂ ተረት አይደለም፣ አፈታሪክ አይደለም ማለት ነው። መጽሐፍ ቅዱሳዊ አስተምሮ ይዘን ነው የምንሰግዳላቸው። በቃል ኪዳናቸው የምንማጸነው ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ብሎ ራሱ መዝሙር 88 ቁጥር 3 ላይ ተናግሯልና እነማንን ነው የመረጠው? ከሀገር ኢየሩሳሌምን፣ ከውሃ ዮርዳኖስን፣ ከአዕዋፍ ርግብን፣ ከእንጨት ወይንን፣ ከእህል ስንዴን፣ ከእንስሳት በግን የመረጠ ከዓለም ሕዝብ ደግሞ ክርስቲያኖች፣ ከክርስቲያኖችም እስራኤል ዘነፍስ የተባልነውን የተዋህዶ ልጆችን መርጦናል። ስጋውን የቆረሰ ደሙን ያፈሰሰ ድነት እንድናገኝ ስለሆነ ይህን የድነት መንገድ ያስተማሩን እነሱ ስለሆኑ የምንሰግድላቸው የጸጋ ስግደት እንጂ የአምልኮ ስግደት አይደለም ማለት ነው ባጭሩ።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ይህ በማህበረ ቅዱሳን የሬዲዮና የቴሌቪዥን ክፍል እየተዘጋጀ የሚቀርብላችሁ የድምጸ ተዋሕዶ መርሃ ግብራችን ነው። ድምጸ ተዋሕዶ ዘወትር አርብ ከምሽቱ 3 ሰዓት ከ30 እስከ 4 ሰዓት ከ30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል።
ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ በመካነ ድራችን www.dtradio.org ላይ መመልከት ትችላላችሁ። ለተለያዩ አስተያየቶቻችሁና ጥቆማችሁ ድምጸ ተዋሕዶ የሚለውን የፌስቡክ አድራሻችንን እንዲሁ ተጠቅማችሁ ወደኛ ልታደርሱ ትችላላችሁ። እንግዲህ አድማጮቻችን እያደመጣችሁ ያላችሁት በዘመነ ማርቆስ ሁለተኛ ሳምንት ላይ የሚገኘውን የድምጸ ተዋሕዶ የሬዲዮ መርሃ ግብር ነው። ቀጣዩ መርሃ ግብራችን የሚሆነው እናስተዋውቃችሁ ይሆናል። ዛሬ በመተከል ሀገረ ስብከት ግልገል ግቤ ወረዳ ጉምዝ ቀበሌ እንወስዳችሁና የጉምዝ ቀበሌ ምዕመናንና መምህራቸውን ዋኬ ጉንዳና ቶማስን ለእናንተ እናስተዋውቃለን።
መጀመሪያ እኔ ተማሪ ዋቂ ጉንዳ ነኝ። ሃይማኖት የተጀመርኩባት መውቆ እናቴ ካረፋች በኋላ በህፃናት ጊዜ እንግዲህ ወደ አማራ ክልል ወጥቻለሁ።
ልጅ ሆነ
ህፃን ሆኜ ወጣሁ። ከወጣሁ በኋላ እንግዲህ እግዚአብሔር ወይም ለማደን ሲልን አባቴን የሆነች አንድ ላሚቷ ለነዚህ ሰጠዋት። አንድ ላም ሰጠዋት።
ለማን?
ለዛ ለአማራ ክልል ያሉት ዘመዶች ነበሩ። ስለዚህ እዛ ያደኩ ይሄን ወተት የጠጣሁትን ከዛ በኋላ ህይወቴን አገኘሁት።
አድማጮቻችን፣ ለዛሬ የናስታውቃችሁ ዝግጅታችን ወደ መተከል ጉሙዝ ዞን ይጓዛል። ሂዱና እያጠመቃችሁ ደቀ መዛሙርቶቼ አድርጓቸው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 21። በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ዋና ክፍል የስብከተ ወንጌል ማስፋፊያ መርሃ ግብር ከወንጌል የራቁ ወገኖቻችንን ሕይወት ለመታደግ በተለያዩ ገጠራማ ቦታዎች በመጓዝ የማስተማርና የማጥመቅ ስራውን በርትቶ ይዞታል። በጥር ወር 2005 ዓ.ም መጨረሻ በመተከል ሀገረ ስብከት በጉሙዝ ወረዳ ባደረግነው ሐዋርያዊ ጉዞ በርካታ ወገኖች ተጠምቀው ወደ እምነት ቤታቸው ገብተዋል። ከአዲስ አበባ ወደ ጉሙዝ የሄደው ልዑክ የመጀመሪያ ቀን ጉዞ ግልገል በለስ ላይ ቆይታ ሲያደርግ በዚያ ያሉ የማህበረ ቅዱሳን አባላት በሌሎች ወረዳዎች እንደሚታየው ሁሉ በክርስቲያናዊ ፍቅር ተቀበሉን። ድካሙ ይህ ነው አይባልም። ሆኖም ራት እየተበላ የተለመደው መንፈሳዊ ጥያቄ ተነሳ። ከአዲስ አበባ የሄደው ልዑክ አስተባባሪ የሆኑት ሊቀ ብርሃናት ሃይማኖት ተስፋዬ ስለሄድንበት መርሃ ግብር መረጃ ለማግኘት ቅስቀሳ በደንብ ተደርጓል ብለው በጭንቀት ጠየቁ። ምናልባት ይጠመቃሉ የተባሉ ሰዎች ቀርተው ለጉዞ ወጪ የተደረገው የምዕመናን ገንዘብ አጉል እንዳይሆን እየሰጉ ይመስላል። አዎ፣ እንደ እግዚአብሔር ፈቃድ ብዙ ሰዎች ይጠመቃሉ ብለን እናስባለን። ሃይማኖታቸውን ምን ያህል ተምረዋል ብላችሁ ታስባላችሁ? ሁኔታው አስቸጋሪ ቢሆንም እንደ አቅም ተሞክሯል። አስቸጋሪ ማለት አስቸጋሪውን ነገር ነገ ታዩት የለ አሉና ጥያቄና መልሱ ተጠናቀቀ። ይህ የሆነው ሐርብ ጥር 24 ቀን 2005 ዓ.ም ነው። በድካም የዛለ አእምሯችን ከዚህ በላይ እንጠይቅ ዘንድ አላስቻለንም። የነገ ለነገ ትተን በየክፍላችን አሸለብን። በቀጣዩ ቀን ማለዳ ተነስተን ጉዟችንን ቀጠልን። ግልገል በለስ ከተቆረቆረች ጥቂት ዓመት ቢሆናትም ነቃ ያለች ከተማ ሆና አገኘናት። መንገዶቿ ወደ አባይ ግድብ በሚገሰግሱ የኮንስትራክሽን መኪናዎች ተጨናንቀዋል። ትንሽ ወረድ ስንል ከተለያዩ ቀበሌዎች የመጡ ማህበረሰቦችን ተመለከትን። በዚህ አካባቢ አምላካችን እግዚአብሔር አዳምና ሔዋን ከገነት ሲባረሩ አዳምን ጥረህ ግረህ ብላ ማለቱ ተዘንግቶ ጥራ ግራ የምታበላና የምትበላ ሴት መሆኗን ተረዳን። ሴቶቹ የተለያዩ ነገሮችን የሚሸከሙበት አድሃን የሚባል መሸከሚያ በትር ጫፍና ጫፍ ላይ የተንጠለጠሉ ቅርጫቶችን ተሸክመዋል። ወንዶቹ እንኳን ሊሸከሙት ሊነኩት ይቀፋቸዋል። በመንገድ ካጋጠሙን ሴቶች መካከል የአንዷ ትከሻ ከሸክም ብዛት ተግጦ መቁሰሉን አየን። ይህ ሁኔታ የእግዚአብሔርን ቃል ካለመስማትና ካለማወቅ የመጣ ችግር ነው። ወንዶቹ እንዲህ የሚጨክኑት የሚል ድምዳሜ ላይ ደረስን።
ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ ፈጽሞ አራቅልኝ የልቤን ትካዜ። አድርገህልኛልና በቸርነትህ አመሰግንሃለሁ እልል
በመተከል ሀገረ ስብከት የጉሙዝ፣ የአገው፣ የሽናሻ፣ የኦሮሞና የአማራ ብሔረሰቦች በአንድነት ይኖራሉ። ሁሉም የየራሳቸው ባህልና ወግ አላቸው። ቅዳሜ ከረፋዱ ላይ ከግልገል በለስ ወጥተን በኮረኮንቹና በበረሃማው መንገድ ወደ ጉሙዝ ብሔረሰብ ነዋሪዎች አካባቢ መጓዝ ጀመርን። የጉሙዝ ብሔረሰብ ማንዱራ ወረዳ ከግልገል በለስ 30 ኪሎ ሜትር ያህል ይርቃል። በአካባቢው ልማድ ረፈድ ካለ በመንደሩ አዋቂዎች አይገኙም፣ ለአደን በየጫካው ይሰማራሉ አሉ። ይሁን እንጂ ቀደም ሲል በተደረገው ቅስቀሳ ምክንያት አንዳንዶቹ መንደራቸውን ሳይለቁ ጠበቁን። ከእነዚህ ውስጥ ዋኬ ጉንዳ የተባለው ወጣት አንዱ ነው። ዋኬ ለአካባቢው ሰው የሀገር ልጅ ብቻ አይደለም፣ እንደ ቅዱስ ጳውሎስ የወንጌል ብርሃናቸውም ነው። እሱ ከኛ ጋር በመኪና ተሳፍሮ በቋንቋቸው በተለይ ለጠዋቱ የጥምቀት መርሃ ግብር መቅረት እንደሌለባቸው መቀስቀስ ጀመረ። ዲያቆን ቶማስ ጎሹ በጉምዝኛ የዘመረውን መዝሙር በመንደራቸው ድምፁ ከፍ ብሎ ሲሰሙት ጉምዞቹ ከየጎጇቸው እየወጡ በጥሞና ያዳምጣሉ። በተለይ የአካባቢው ሕጻናት በሚሰሙትና በሚያዩት ነገር እየተደነቁ ለጆሮ በሚጥም ቃና ይስቃሉ። ምህባ ቀበሌ ላይ በርከት ያለ ሰው በመሰብሰቡ ከአንድ ሰዓት በላይ የፈጀ ጉባኤ ተደረገ። ሊቀ ብርሃናት ሃይማኖት ተስፋዬ በዋኪ አስተርጓሚነት ስለ ፈጣሪያቸው ሲነግራቸው በተመስጦ የሚያዳምጡትን ጉምዞች በፍጹም ፍቅር መከሩ። የዚህ መንደር ሰዎች ቤተ ክርስቲያን የላቸውም፣ ለመስራት ግን ሙሉ ፈቃደኞች ናቸው። ቤተ ክርስቲያን ቢኖረን ደስ ይለናል አሉ። ለቤተ ክርስቲያን መስሪያ የትኛው ቦታ ይመረጥ ተብሎ ከአዲስ አበባ ከሄዱት ልዑካን ጋር ቦታ መምረጥ ያዙ። ቤተ ክርስቲያን በተራራ ትመሰላለችና ከደልዳላ ቦታ ከፍታው ተመረጠ። እንጨት፣ ሳር፣ ጭቃ የኛ ዕዳ ነው፣ ቆርቆሮ ግን ይቸግረናል አሉ ሽማግሌዎች። የስላሴ ቤተ ክርስቲያንን የሰሩ ነዋሪዎች ክዳኑ ላይ ሲደርሱ እጅ አጥሯቸው ተፋጠዋል።
አምላኬ ጉልበቴ ኃይሌ መመኪያዬ ጠላት አመሰግንሃለሁ እልል
ለዓለም ለዓለም አማኑኤል።
እገዛልሃለሁ መድኃኔዓለም።
ቅዳሜ ጥር 23 ቀን 2005 ዓ.ም ቀኑን በሙሉ በቀበሌዎቹ እየተዘዋወርን በጠዋት ለሚፈጸመው የጥምቀት ቅስቀሳ ስናደርጓል። በመኪና መሆኑ በጀ እንጂ በሚያንገበግበው ፀሐይ ቀበሌዎቹን ማዳረስ ከባድ ይሆን ነበር። በተለይ ውዲት ከተባለው ቀበሌ ስንደርስ ጠዋት ግን እንዴት ብለው ነው ተጠማቂዎቹ 12 ኪሎ ሜትር በላይ የሚርቀውን የቅዱስ ጊዮርጊስ ቤተክርስቲያን የሚደርሱት? መንገዱ በጣም ሩቅ ነው ብለን አብረን የሚጓዙትን የማህበረ ቅዱሳን አባላት ጠየቅን። ትናንት በዚህ ያለውን አገልግሎት አስቸጋሪነት ነገ ታዩታላችሁ የተባልነው አሁን ይከሰትልን ጀመር። አድማጮቻችን ከላይ የዘረዘርናቸውን ቀበሌዎች በሙሉ እየተዘዋወሩ የሚያስተምሩ ዲያቆን ቶማስ ኮሹና ዋኬ ጉንዳ ናቸው። እነኚህ ወጣቶች በማህበረ ቅዱሳን በጥቂት ደሞዝ ተቀጥረው አካባቢዎቹን እየተዘዋወሩ ወንጌልን ያስተምራሉ። ለዛሬ ዋኬ ጉንዳን ስለ አካባቢ ሁኔታና ስለ ሰዎቹ ባህል እንደዚሁም ስለሚገጥሙት ችግሮች ከእሱ ጋር ቆይታ አድርገናል። አብራችሁን ቆዩ።
መጀመሪያ እኔ ተማሪ ዋቂ ጉንዳ ነኝ። ሃይማኖት የተጀመርኩባት መውቆ እናቴ ካረፋች በኋላ በህፃናት ጊዜ እንግዲህ ወደ አማራ ክልል ወጥቻለሁ።
እሺ፣ ልጅ ሆነ።
ህፃን ሆኜ ወጣሁ።
እሺ።
ከወጣሁ በኋላ እንግዲህ እግዚአብሔር ወይም ለማድን ሲልን አባቴን የሆነች አንድ ላሚቷ ለነዚህ ሰጧት። አንድ ላም ሰጧት።
ለማን?
ለዛ ለአማራ ክልል ያሉት ዘመዶች ነበሩ። ስለዚህ እዛ ያደኩ ይሄን ወተት የጠጣሁትን ከዛ በኋላ ህይወቴን አገኘሁት።
ቆይ ልንገርህ፣ ከዚህ እናት ሞተችና ወደ ከተማ ሄድክ፣ አማራ ሀገር ሄድክ።
አዎ አዎ
ከዛ አባትህ ደግሞ ለነዛ ሰዎች ከተማ ላሉት ላም ሰጡ።
አዎ አዎ
የእሷን ላም ወተት እየጠጣህ አደግክ።
አዎ።
እሺ ቀጥል።
ከዛ በኋላ አዎ በገውኛ ነው የተመርኩ። በገውኛ ስተምረው ከዛ በኋላ እስከ ስድስተኛ ክፍል ደረስኩ።
እሺ፣
ልጅቷ ብቻ ያስተምሩ ነበር እነሱ።
የራስ ዘመዶች
አዎ ስለዚህ እኔ ልጅቷ ሲዋዱት እኔ ሳይዋዱ ቀሩ። ስለዚህ እኔን ደግሞ
ልጃቸውን እንጂ አንተን አይወዱም።
አዎ ልጆቹ ይዋዳሉ። ላሚቱ እኛችን ከወተቷ ካለቀ በኋላ ማለት ነው።
እሺ፣
ከዛ በኋላ እኔ ወይም ሊያስቀሩ ጠባቂ ሆንኩ ነበረ።
ላም ጠባቂ አለ።
አዎ ስጠብቃቸው ሳገለግል ነበር ለነዚህ።
እሺ።
መጨረሻ ላይ የምናደርጉ ከዛ በኋላ ሰድቡን፣ እኔን ሰድቡን ማለት ነው።
ሰደቡ?
አዎ
ምን ብለው?
የሰድቡበት ምክንያት ላሞች ከዛ በኋላ እኔ ትምህርት ቤት እሄዳለሁ እንጂ እንዴት እናንተማ ልጅቷ ለምን ትማራለች? እኔስ እንዴት ነው የሰው ልጅ ስለሆንኩ ነው ወይ እንዴት ነው እኔ ትምህርት ማልከታተል? ለወደፊት ኮርኛ ልታደርጉልኝ ወይም ሆልቃሪ ልትሆናችሁ እንዳድሮ አባቶቼ አልኳቸው። ስለዚህ ከዛ በኋላ መጨረሻ ላይ ምን አሉ? አይ እንግዲህ ካልፈልግ ወደ ጋር ትገባለህ አሉን።
እሺ፣ የት ቦታ ነበሩ እነሱ?
ከዛ በኋላ ስድስተኛ ክፍል ያለው
የት ሀገር ነበሩ?
ስጋዲ ሚካኤል ገዳም ነበረ።
ሰጋዲ ሚካኤል።
አዎ ስጋዲ ሚካኤል የኛው ስጋዲ ሚካኤል ከቻግኒ ዙሪያ ያለች።
የት ሰፈር ማለት? አሃ፣ ክርስትና እዛው ነው የተነሳው አንተ ዘመዶች ጋር።
አዎ ክርስትና እዛው ነው የተነሱ። አዎ
እሺ።
እንደ ወዳጆች ነው፣ ዘመዶች አይደለም፣ ወዳጆች ናቸው።
አሃ። አሃ።
ስለዚህ ከመጨረሻ ላይ በቃ ስድስተኛ ክፍል ያለው ቀጥታ ወደ አገልጋል ወደ ቤተሰብ አልመጣሁም።
አሃ።
ማን ወደ ማን ልሄድ ቢያሁን ቀጥታ ግልጋል ገባሁ።
እሺ፣
ምንድነው እናቴ ቢኖሩ ወደ ቤተሰብ እመጣለሁ ነበረ።
ልክ ነው።
አዎ
አባት ሌላ ገባ?
አዎ አለ። ስለዚህ እናቴ ሳለት ከሞተች በኋላ እኛው አንዲቷ እኔ በእሳት ሲያቃጣጥልችኝ ነበር። በቃ በእሳት ሲያቃጥልችኝ ነበር ያ ሴቷ።
ማን አባት ያገባት?
አዎ እናቴ ከሞተች በኋላ ነው።
ምን ስታጠፋ? አሃ፣ ምን ስታጠፋ ነው?
እና ሰው ልጅ አሁን እኮ አይወደዱም እንዴ ስታይሽ እንደ ሌላ ሰው አይደለም እኮ። ስለዚህ በቃ እንደዚህ ስትሆኑ ግልጋል ገባሁ እኔ።
እሺ፣
ከዛ በኋላ ምን ሰራሁ? ሊስትሮ ሰራሁት ጀመርኩ። ሊስትሮ ከግልጋል ጓደኞቼ እና አባባ ነበሩ፣ ቀይ ልጆች ነበሩ።
ግልገል ሄደ።
ስለዚህ ወደ እነሱ ሲሄደው ጫማ መስፋት ጀመርኩ። ጫማ ስፌና ከዛ በኋላ መጨረሻ ላይ ወደ ሰንበት ትምህርት ቤት የሄድኩን በቃ የሄድኩን የዛን ጊዜ ምን ግልጋል ግቢያ ሄድኩ።
ግልገል ግቤ ሰንበት ቤት ምን ቤተክርስቲያን?
ገብርኤል ቤተ ክርስቲያን ነበረ።
አሃ።
ስለዚህ አንተ ምንድነው ወደ ቤተ ክርስቲያን ያሉ ልጆች ጓደኞች ይሰድብኝ ነበር። አይ እናንተ ምን ታውቃላችሁ? እኔ ትምህርትም የተመርኩን ካንተ ይሆናል እንጂ እንደውም ይሄ ብከታተለው ይሄ ነው ደስ የሚልኝ ነበረ። ስለዚህ ሊስትሮ ያሰርኩ ከዛ በኋላ 1000 ብር ሰራሁት ሊስትሮ ማለት ነው።
በሊስትሮ።
በሊስትሮ 1000 ሰርኩና ከዛ በኋላ የአባቴ ልጅ አለ ከክማሽ አለ ከያሶ ወረዳ ከክማሽ ነው።
እሺ
ስለዚህ ቀጥታ 1000 ብር ይዤ ከዛ በኋላ ካሻግሩ በኋላ በቃ ቀጥታ ክማሽ ገብተናል። ቀጥታ ወንድሜ ያገኘሁት መንግስቱ የሚባል መንግስቱ ጉንዳ ነው የሚባል ከዚህ ወንድሜ ታልቅ።
እሺ ወንድምህ
ከዛ በኋላ
የእናትህም ልጅ?
አዎ እናቴ ልጅ ነው።
አሃ እናትህ እሱን እናንተን ወልዳ ነው የሞተችው።
አዎ ታልቅ። አዎ ከዛ በኋላ ወደ እሱ ሄደኩና በቃ የተወሰነ ቡናም ጠጥተን ከዛ በኋላ ወንድሜ ጋር አገናኝ።
እሺ እሺ
ልክ አይ አይደለም የጉንዳ ልጅ አይደለም ሊሆን ይችላል፣ ዘመዳችን ሊሆን አይደለም ሊሆን ይላሉ ዘመዶቼ ደግሞ። ስለዚህ ዶሮ አምጦና ዶሮ ዘመድ ከሆነ ይሄ ዶሮ በጣም ይንቀጠቀጣል ይላሉ።
እንዴ
አሁን
ዘመድህ ጋር ሲያገናኙ ዶሮ ይምጣና አንተ ዘመድ መሆንህን ለማረጋገጥ ዶሮ መንቀጥቀጥ አለብህ።
አዎ ዘመድ ስለዚህ አረዱና ቆረጡት አንጋጧን። ያን ዶሮን ደግሞ ቀጥቀጠ
ተንቀጠቀጠ።
ሲንቀጠቅጥን ደግሞ አይ ዘመዳችን ብሎ ደግሞ አንድ ፍየል አመጡና በቃ ለኔ ሰጡልን።
ቆይ ልንገርህ ግን አሁን ባይንቀጠቀጥ ኑሮስ
እሺ አይ ዘመዳችን አይደለም ይላሉ።
አንተ ግን ታምንበታል?
አላምንባትማ እኔማ
አጋጣሚ ነው አይተንቀጠቀጠልህ ያ ዶሮ።
ሊሆን ይችላል። አዎ አላውቅም፣ አላምንባትማ ይሄን ነገር።
ጥቂቷን አብዝተህ ለምትመግብ ጌታ የምመልስልህ ባላገኝ ስጦታ በቀንም በሌትም ሁሌ ለሚያበራ መንክር ለባህር እጹብ ላንተ ስራ አመሰግንሃለሁ እልልልል
ለዓለመ ዓለም አማኑኤል።
እገዛልሃለሁ መድኃኒዓለም።
ከዛ በኋላ እዛ ሳምንት ደርሶ ደግሞ እንግዲህ ምን ትዝ አለኝ፣ ከዚህ የጸለዩትን ጸሎትን ትዝ ይለኛል በውዳሴ ማርያም።
እሺ ውዳሴ ማርያም።
ከዛ በኋላ ትዝ ይለኛል።
እሺ
ከዛ በኋላ ምን አርኩትና አራ ቤተ ክርስቲያን እዚህ የለም አልኳቸው፣ ጠይቋቸው።
እሺ
ቤተ ክርስቲያን የለም ወይ አልኳቸውና ጠይቋቸው።
እሺ
እዚህማ ቤተ ክርስቲያን የለም፣ ጠቅላላ ሙስሊም ናቸው፣ ጴንጤ ናቸው። እውነት ስለዚህ ጴንጤ ናቸው ጠቅላላ ጴንጤ ሲሆኑ ከዛ በኋላ መጨረሻ ላይ ምን አልኩት፣ እኔ አንድ ነገር ታሪክ መፈጠር ግድ ነኝ አልኩት።
እሺ እሺ
በራሴ ፈጠርኩት።
እሺ
እኔ አሁን መፈጠር ግድ ነው። ከዛ በኋላ ምን አልኩና ከዛ ቀበሌ ላይ በብርኩ ለመጀመሪያ ማግቢያ ላይ እዛ አንድ ነበረ ሰውየው ከማረሚያ ቤት ቆይቶ ማረሚያ ቤት ቆይቶ ማለት ነው።
እሺ ከማረሚያ ቤት።
ስለ ሃይማኖት ስለ ኦርቶዶክስ ተዋህዶ ያውቃል።
እሺ
ስለዚህ ያ ሰውዬ አገኘው መስቀል የለበሰ ሰውየው ማለት ነው። ይሄን መስቀል የገኘው ሰውየው አገኘው። ካገኘሁት በኋላ ሰውየው ካገኘሁት በኋላ ማለት ነው ምን አልኩና አይ አንተ እንዴት ነው ክርስትና ምናምን ያልኩና የጠየቅኩ ነው። ከጠየቁት በኋላ አይ አይደለም ምናምን ይላል። እኔ ክርስትና ነበርኩና በቃ ከዚህ የመጣሁትን በቃ ተቸግሬያለሁ አለ።
አይደለም።
ስለዚህ ከዛ በኋላ አይ system እንፈጥራለን አልኩና ከዛ ትንሽ ዳሲቷ ትንሽ ከዚህ ቀበሌ ትንሽ ዳስ እንደዚች ያለች ከዚህ መግለጫ ላይ አይተሻል ዳሷ እንደዚች አይነት ትንሽ ዳስ ሰራሁት እኔ
እሺ እሺ በምን?
በሳር አድርጌና በእንትን በዘንዛና አድርጌ መንገርኩ ነበር።
እሺ
ስለዚህ እንግዲህ እዛ ጾላት የመጣሁትን ጾላትን አድርሳለሁ።
እሺ
ጾላት እዛ ማታና ጠዋት አድርሳለሁ።
እሺ
ከዛ በኋላ ጉምዞች ያዩን አንተ ይሄ ሰውዬ ምንድነው የሚያደርግ? መጀመሪያ ላይ ያ ዳስ ከመስራት በፊት ሂጂና ሊቀመንበር ጠይቁና በእንትን መሬት ለኔ ስጡልን መጀመሪያ አልኩ።
እሺ
ለምንድነው? አይ ስጡን መጀመሪያ ችግር የለም አልኩ።
እሺ
መጀመሪያ ስጡና የዛን ጊዜ እናግራቸዋለሁ አልኩ።
ምን እንደምትሰራ።
አዎ ከዛ በኋላ ሊቀመንበር እርግጠኛ መሬት ሰጠኝ። ከሰጠኝ በኋላ አይ ችግር የለም ከሰጠኝ በኋላ ምን አልኩና ትንሽ እንትን ሰራሁት ዳሷ ማለት ነው። እንዳቅድም እንዳነኮርኩትን ዳሷ ልክ እንደዚህ አድርጌ ነው የምገባው። ያ ይህ ሁለት ሰው ነው ዳስ የሰራሁት ልክ ትንሿ ከሰራሁት በኋላ በቃ ያው ዳሷን ማሰብሰብ እኔ ሁለት ልጆችን ሶስትም እኔ መጀመሪያ ከማሰብሰብ በፊት ልጆች የመጡ ይጠይቃሉ።
እዛ መሰብሰብ ጀመረ።
እኔ አንተ እዚህ ምን ታደርጋለህ? አይ አይደለም፣ እኔ ማርገው ያው እኔ እግዚአብሔር በዚህ በፊትን ኦርቶዶክስ ተዋህዶ ስላልኩን ጸሎትን የከተተልኩ ስለሆነ እንግዲህ እዚህማ ጴንጤ ጠቅላላ ስለሆነ ምን ማድረግ አይቻልም። ከዛ በኋላ ምን አድርጉን ከጸሎት ላይ ታስመልሰው እነዚህን ደግሞ አይኑ ይጫፍናሉ። ምግብ ይቀርባልና እነዚህ ጴንጤዎች ያ ምግቦች በቃ እየጨፈኑ አይን እኔ አስቀድሜ ምን አደርጋለሁ?
እነማን?
ጸሎት አደርሳለሁ። ልክ እንጀራ ካዛ ልክ እንደመጣ ካዛ አስቀድሜ በእግዚአብሔር ስም ጌታችን ኢየሱስ ክርስቶስ ይባርክልን በልቤ ያለውትን ባላችኋለሁ አብራ ችግር የለም።
አሃ አዎ
ስለዚህ ልክ ደስ የሰራሁትና ከሰራሁት በኋላ እንደገና አሰፈኮት። ከዛ በኋላ ካሰፋሁት በኋላ ጉምዞች መምጣት ጀመሩ።
ወደ አንተ
ወደ እኔ ይከተሉኛል፣ ይመጣሉ። በቃ የመጡ የመጡ 10 2 5 6 የሆኑ ይመጣሉ። አላማ ምንድነው? አንተ እዚህ የምትጸለየው አላማ ይሄ ነው ብያን ደግሞ ለናዚህ አናግርኳቸው። አይ እኛም እንዲሁ ማግባት ግድ ነው። ጥሩ ከሆነ እኛ ልጆች ምን አሉ? እኛ ልጆች ሌሊት ሌሊት ይዛ ይጨፍራሉ። እንግዲህ የሚመጡ ካታኝን በኋላ እኮ ልጆቻችን እዛ ጴንጤ ቤት ይጨፍሩና ይላሉ አባቶች።
አይፈልጉትም።
አይፈልጉትም። አባቶች ግን አይፈልጉትም። የሚፈልጉትን ወጣት ብቻ ነው ነበሩ። ልክ እንደዚህ ሲሉ አይ አይደለም፣ እናንተ በፍላጎታችሁ ካላችሁ ለወደፊት እኔ ዋኪ አስገድዶ እንድትሉኝ እንጂ አሁን በፍላጎታችሁ በእናንተ ፍላጎት የምትፈልጋችሁ ከሆነ ኑልን። እንግዲህ የምንሰራው ምንድነው አልኳቸው። እንዴት ነው ምንጽላይ አለ። እንዴት ነው ምንጽላይ? አይ ችግር የለም።
እሱንም እንዴት እንደሚጸልዩ
መጀመሪያ እኔ ነው አሳያቸዋለሁ። መጀመሪያ እግዚአብሔር ስንላምን ማለት ነው። ስንላምን አባታችን ብለን ያለን እስከ እናታችን እስከ እመቤታችን የጠርን ስሟንን እኛችን እግዚአብሔር እንዲሁም እስከ መጨረሻ ያጽንናል እንጂ እናንተ አሁን ይሄን የጨፍራችሁ ላሌት የጨፍራችሁ ነው የምታድራችሁ። ስለዚህ ከንቱ ነው፣ ወይም ቤተክርስቲያን የለም ወይም ጽላት የለም፣ እንዴት ነው የምትሆናችሁ ነው አልኳቸው። ልክ መጨረሻ ላይ ዳስ ስናርግ በኋላ ምን አሉ? እንጨት አስቆርጥኩት። ከዛ በኋላ 60 60 ብር ያወጥን። ከዛ በኋላ 100 100 ብር አወጥተን 162 ዝንጎ አንስትን ቤተክርስቲያኗን ጀምርን ማለት ነው። ከመስራት በፊት ማለት ነው።
አምላክ ሆይ ምስጋና ላንተ ይገባል። ለምስኪኗ ጎጆ በረከት ሰጥተሃል። ድሃ ነኝ አልልም ሀብት ያንተ ነህና፣ ማሰሮዬ ሞልቷል አይጎልም እንደገና።
ምን አሉ መናፍቃኖች መጡ። አይ እዚህማ አይሰራም አሉ፣ እየሰድቡን ነበር። አይ አይደለም፣ እናንተ ምን አገባችሁ? ጉምዞች አባቶች የከተሉኝ ስለሆነ ምንም ችግር የለም፣ ምን አገባችሁ እናንተ። እነሱ ጋር ስናክርክር ነበረ።
ይሄ የት ሆነህ እያለ?
ከቤተ ክርስቲያን ነው እኔ የያይዞ በቃ ይሄን ጥያቄ ይጠይቁኛል።
እዚሁ እዚህ ሰፈር?
እዛው ነው እዛው ነው።
ከዛ እዛ በደንብ ከተማርክ አንተ ራስህ ሰው እየሰበሰብክ ሄድ እዚህ ድረስ እየመጣ ማስተማር ጀመርክ።
አዎ ከዛ በኋላ መጀመሪያ በምን ያስተምርኳቸው? በውዳሴ ማርያም ነው ያስተምርኳቸው። በውዳሴ ማርያም ካስተምርኳቸው በኋላ መጽሐፍ ወንጌል አላውቅም ነበረ።
እሺ።
ከዛ በኋላ ምን አልኩን? ይሄን ህዝብ ብዙ አሰብስቤ ማስተምር ጀመርኩ። ካስተማርኩት በኋላ ማህበረ ቅዱሳን ከያሶ ቀበሌ ማለት ነው እኔ መጡ ይጠሩኛል። አንተ የቤተ ክርስቲያን ተከታይ መሰልክን ደስ የሚል ልጅ ነው ያሉን በቃ ይነግሩናል። ስለዚህ እኔ ትራንስፖርትን በእግሬ 3 ሰዓት ጉዞ እሄዳለሁ ወደ እነሱ።
ወደ ወረዳ ማለት ነው።
ለማስተማር ትሄዳለህ?
አዎ። ከዛ በኋላ ይሄን የወረዳዎች የወረዳ እንትን ኃላፊዎች የቤተ ክህነት ማለት ነው ሂጄ አስፈቅጄ እኛ በቃ ጉምዞችን እንደዚህ እንደዚህ ቤተ ክህነት የፈልጉት ስለሆነ አደራ በአደራ በቃ ለኔ እስቲ ደብዳቤ ጽፉልና ቀበሌ ጋር ተነጋግሬ በቃ ይሄን እንድንጨርስ ነው አልኩ።
አዎ።
እንግዲህ የቤተ ክህነት የወረዳውን ጽፉልናል።
እሺ።
ከዛ በኋላ ጉምዞችን በቃ ይሄን ቤት እንድንሰራ ገብርኤል ቤተ ክርስቲያን አስርቻለሁ። ከዛ በኋላ መጨረሻ ላይ ደግሞ ሁለት ቤተ ክርስቲያን የሰራሁትን በብርኮ የተበለች ቦታ ቀበሌ ነው። ከዛ በኋላ ወደ እነሱ ሄድኩና የትምህርት የሰጥኳቸው ነበረ ጉምዞች ማለት ነው።
እሺ።
ቀዮችም አለ። ቀዮችም አባቶች በዚህ በፊት የከዱት ነበረ፣ ሃይማኖት ኦርቶዶክስ ነበሩ። ስለዚህ ወደ ጫካ ሄዱ የሸሹ ነበር። ስለዚህ እነዚህ ሃይማኖት ያለው ዝም ብሎ ይደብቃሉ ነበር። እነዚህ ጋር ሆኜ በቃ እናንተም ክርስትና አይደለም እንዴ ወይ እንዴት ነው እናንተም ጉምዞች ይዛቸው ብዙ ነገር ይባላሉ። እናንተስ እንዴት ነው አብራል ትበላችሁ ነው ወይ እዛ በብርኮ ቀበል? ከዛ በላይ የሚበሉት እነሱ ብዙ ምግብ አንደኛው በተለይ እኛ ወደ ክርስትና እንዳይወስድ ወደ ሌላ ነገር ወደ ልቅቅፍ ነገር የሚወስድ አንደኛ አይጥ አብዛኛው ይበላሉ። ከዛ አካባቢ ላይ አይጥ ይበላሉ። እውነቱን እንጂ
ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ ፈጽሞ አራቅልኝ የልቤን ትካዜ።
እንተ አምላክ እዚ እንተ ምራት ያውቅኝ ነበረ።
አዎ የንታ ምረት። እሺ።
ከዚህ ከአማራ ክልል ላይ ነበረ አብራ ጉራ ቤታችን ቆይትን ነበረ።
አሃ። እሺ።
ክርስትና የተነስኮበት ስለሆነ ያውቁብኛል።
አዎ ያውቀዋል።
ከዛ በኋላ ልክ ግልጋል የሄድኩና ቤተክርስቲያን ሄድኩና አይ ቤተክርስቲያን ሰላም ላው ብዬ ነው እንጂ ከዛ በኋላ እዛ አገኘ ቤተክርስቲያን ላይ አይ አለ የት መጣ አለኝ።
እሺ።
የት ጠፋ ነው ምናምን ብሎ ሲጠይቅኝ ነበረ። አይ እኔ አይ ችግር የለም እኔ የመጣው ከክማሽ ነው ማቼ ሄድክ አለኛል። አይ ቆይቻለሁ በጣም እንዲሁም አንድ አመት ቆይቻለሁ አልኩ። ስለዚህ ና ወደ እኔ ቢሮ አለ፣ ወደ ቢሮ።
አዎ።
ከዛ በኋላ እጄን ይዞ ቀጥታ ወደ ቢሮ ወሰደኝ።
አዎ። እሺ።
ከዛ በኋላ ይሄ ስራ አትፈልግም አለኝ። አይ አልፈልግም፣ አውቄ ነው አልፈልግም ይሄ ስራ።
አዎ። ምን እየሰራህ ነበር ያን ጊዜ?
እዛን ጊዜ ያስተማርኩ ነው። ይሄን ቤተክርስቲያን ካሰራሁትን በኋላ ተመልሼ ነው አልፈልግም አልኩና ከዛ በኋላ አይ ችግር የለም አትፈልግም አለ።
አዎ። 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 እሺ።
በቃ ግድና አርግ አለ ትሄዳለህ አለ። እኔ እሺ እሄዳለሁ አልኩ። እንግዲህ መታወቂያም የለኝም ብርም የለኝም ሄድኩባት። ስለዚህ አይ ችግር የለም እኛ ከማህበረ ቅዱሳን አበድረን እንትሄዳለህ አለ።
እሺ።
እንግዲህ መታወቂያ አይ ችግር የለም እኛ እንሰራለን አሉ። የቤተ ክርስቲያን መታወቂያ የማህበረ ቅዱሳን እሺ አልኩና ይሄን ፎቶ አለ አሉ።
እሺ። አዎ።
ፎቶ እንዲሁ እንደግጠሚ አለኝ። ከዛ በኋላ ታነስኩት ፎቶና በቃ ይሄ መታወቂያ ላይ ተደረገ። ከዛ በኋላ ወደ መልካሙ ወስድና 100 ስለዚህ 170 ብር ሲሰጡኝ ይሄማ አይበቅም አልኩ።
እሺ።
አራ ይሄ ለትራንስፖርት የተሰበ ነው ስለሆነ አይ ችግር የለም። ከዛ በኋላ ሄድኩና 100 ብር ለትራንስፖርት አርኩና 70 ብር ደግሞ ከአዲስ አበባ ውስጥ መንቀሳቀሻ እስከ ቤተ ክርስቲያን ድረስ አደረኩት።
አዎ። አዎ።
ከዛ በኋላ ሄድኩና በቃ ትምህርት እንግዲህ የሄድኩባት ከዛ በኋላ አዲስ አበባ ከገባ በኋላ እንዴት ልሆን ሞባይል የለኝም፣ ስልክ ቁጥር ይዣለሁ።
ልክ ነህ። ሞባይል። እሺ።
ከዛ በኋላ ለእነሱ ደወልኩና በቃ
መጥቻለሁ አልክ።
እንዴት ነው አልኩና በቃ መሄዳው ቦታ ግራ ገባኝ። በቃ አዲስ አበባ ውስጥ እንግዲህ የምታያቸው ህዝቡን እንዴት ነው ወዴት ነው የምሄዳው?
እሺ። አዎ።
ስራት ቅድስት ማርያም ምናምን አሉ። ከዛ በኋላ 4 ኪሎ ምናምን ሄድኩና የት ነው ማሰልጠኛ ቦታን አናውቅም አሉ። እነዚህ ደግሞ ሰዎች አናውቅም።
ሰው።
ከዛ በኋላ ደብዳቤ ሰጥኳቸውና አሃ ጽርሐ ጽዮን ነው፣ ጽርሐ ጽዮን ከሆነ በቃ እኛ እንሸኛለን አሉ።
እሺ።
ከዛ በኋላ እስከ ጽርሐ ጽዮን ሸኙና ከዛ በኋላ እዛ ወርጄ ወደ ጓደኞቼ ገባሁት።
ስንት ጊዜ ሰለጠንክ?
3 ወር ነው የሰልጥንኩ።
እዛው እየኖርክ?
እስከ የካቲት 27 ምረቃ ተካሄደ።
ዋና ዋና ትምህርት ምን ምን ተማርክ?
ዋና ዋናው ትምህርት በተለይ እየተማርን አንደኛው ስብከት ዘዴና አገልግሎት ሐዋርያ፣ ትምህርት ለውሎት፣ ስርዓት ቤተክርስቲያን፣ ሰባት ምስጢራት ወንጌላዊ፣ ከዛ በኋላ ትምህርት ሃይማኖት፣ ይሄን ተምረን በቃ ማጥናለን።
አሃ
እንግዲህ ወደ ዓላማ እንደገና ትእዛዝ
ስንት ጊዜ ሆነ ማለት ነው እዚህ ከመጣሁ?
2002 ላይ ጀመርኩ ነው።
አሃ
ስለዚህ አሁን 2 ዓመቴ ማለት ነው።
ጥቂቷን አብዝተህ ለምትመግብ ጌታ የምመልስልህ ባላገኝ ስጦታ በቀንም በሌትም ሁሌ ለሚያበራ መንክር ለባህር እጹብ ላንተ ስራ።
ለወደፊት ጥሩ ውጤት እንዲመጣው የምፈልገው እንግዲህ ትምህርት ከጨረስኩት በኋላ ምንድነው ትምህርት እፈልጋለሁ። ለእኔ የሚጠቅምኝ የመንፈሳዊ ትምህርት ነው የሚጠቅምልኝ።
እሱን ነው የምትፈልገው።
ይሄ ነው ብቻ ነው የምፈልገው።
አሁን 9ኛ ክፍል።
አሁን 9ኛ ክፍል ነኝ። እግዚአብሔር ካለኝ ላፋለሁ፣ ካልፋው በቃ እንግዲህ እናንተ ጋራ በቃ ዳውልኔ በቃ በተለይ ትምህርት ካልወስደው ማስበክም እንዲሁም ይከብድብኛል።
አዎ አዎ። እሺ ከተማርክ በኋላ አሁን አዲስ አበባ መጥተህ ወንጌል በደንብ ከተማርክ በኋላ ምንድነው የምታደርገው?
ስለሆነ አዎ ህብረተሰብን ሁሉ በየተለያዩ ቋንቋ ማስተማር እችላለሁ። በጋውኛ ቢሆንም በአማርኛም ቢሆንም
ምን ምን ትችላለህ አሁን? አገውኛ፣ አማርኛ፣ ሌላስ
ጉምዘኛ በዚህ በሶስት ቋንቋ ማስተማር እችላለሁ።
ትችላለህ?
ቢያንስ አንዳንድ ጊዜ እንዲሁም ኦሮምኛ በጥሩ ሁኔታ ቢገብኝም በሱም መከታተል ጀምራለሁ።
አሃ አሃ።
ይሄ ነው እንፈልግ የነበረ እኔ
ስብከትስ አሁን ካሴት ምናምን?
ካሴት በስብከት ወንጌል ፈልጋለሁ። እሱን እንዲሁም በትክክል ስብከቱን ፈልጋለሁ። እኔ ስብከቱ የምፈልገው እንግዲህ በወንጌል ነው።
አሃ
በቃ በወንጌል አብዛኛው በመዝሙር እንዲሁ ትንሽ ይከብድኛል ስለሆነ ወንጌል ግን
መስበክ በካሴት ትፈልጋለህ?
ፈልጋለሁ፣ በካሴት ፈልጋለሁ። እኔ በጣም አገልግሎት በወንጌል በጣም ደስ ይለኛል።
ይመቻል አገልግሎት
በቃ አገልግሎቱ ማስተምር በጣም ደስ ይለኛል።
በጣም።
ስለዚህ እናንተ የሚጠብቅ ትንሽ ምላችሁ እንግዲህ ያው እንድታውቃችሁ እግረ መንገዳችሁ አሁን አይታችኋል፣ መንገድ እንዳይሄድን የት እንደደረስን ማለት ነው አይታችኋል።
አዎ አዎ
ስለዚህ አድራ ይሄን እናንተም ቢያሳምንት ቢሆንም ቢያወር ቢሆንም በአማት ቢሆንም መጣችሁ እኛም አይዞ ለማለት ይገባል።
አዎ
እኔን ደግሞ እንደ ብርታት ከእናንተ የሚጠብቅም አለ። ነገ ነው የምንነጋገር።
አዎ።
ይሄ ነው
አሁን ለጊዜው ደግሞ አንተ እዛ እስክትመጣ እስክትማር ድረስ በየሰፈሩ እየሄድክ እያገለገልክ ነው። የሚያስፈልግ ነገር አለ?
አለ እንጂ እናቴ።
እስቲ ምን ምን?
እንግዲህ የሚያስፈልግ ነገር ከእናንተ የሚጠብቅ ነው፣ ከኔ አይደለም የሚጠብቅ። ስለዚህ ይሄን ህዝብ ለመሳመን ሲገባ ብዙ ነገር ያስፈልገኛል። አንድ ዋናው ማጓጓዣ መኪና ያስፈልገኛል። ማጓጓዣ ምንድነው? ተሸካካሪ ነገር ነው። ወይም ሳይክል ካቻላችሁ ያቻላችሁ በቃ ከእጃችሁ ያለ በተለይ ተሸካካሪ ነገር ነው የሚያስፈልግኝ።
አዎ አሃ
ለምንድነው ብር ባይኖርኝም በቃ በዚህ ሄጄ መስበክ ጀምራለሁ።
አዎ
ስለዚህ አሁንም መንገድ ሩቅ ስለሆነ በፍጥነት ነገር እነዚህ እንትኖች ካቶሊኮችም እኔም እንዲያሸናፉ ይሄ ነገር ሄጄ በየቀኑም ሄጄ ትምህርት ለመስጠት ከተጠመቀ በኋላ እኛ ጉምዞች ለመመለስ ከፈልግን ጠብቀል ተሸካካሪ ነገር ይሄን አድርጋችሁ ብትሄዱልን እኮ የሚመስለኝ።
አዎ አዎ አዎ
በተለይ በቃ ካሄዳችሁም ቶሎ አይመጣም ስለሆነ በዛሬ ለጊዜ የሚደርሰው ሳይክል ብታደርሱልን ቶሎ በቃ ይሄን እኛም አደራ ነው የምንላችሁ ነው እንጂ ይሄን የሚያስፈልግ ነው።
አሃ እሺ እሺ
ስፖርት የሚያስፈልጋል። እንግዲህ ሰው እኮ እንዳለ ጌታችን ኢየሱስ ክርስቶስን ለስጋም ይላል ለነፍስም ይላል።
እሺ ወቂ በጣም አመሰግናለሁ።
በጣም በጣም እናመሰግናለን።
እግዚአብሔር ይስጥልኝ።
አመሰግንሃለሁ እልል
አድማጮቻችን፣ በመተከል ጉሙዝ ያለውን የክርስትና እምነት ምን እንደሚመስል ከዋቄ ጉንዳ ሰምተናል። የዚህ ፕሮግራም ቀጣይ ክፍል ሳምንት ይቀጥላል። ሳምንት ከዲያቆን ቶማስ ጎሹ ጋር ያደረግነውን ቆይታ ደግሞ ሰማላችሁ። እስከ ሳምንት፣ ሳምንቱ የሰላም ይሆንልን።
እንግዲህ አድማጮቻችን በመተከል ሀገረ ስብከት ግልገል ግቤ ወረዳ ጉሙዝ ቀበሌ የሚኖሩትን ምእመናንና መምህሮቻቸውን ዋኪ ጉንዳና ቶማስን በሚገባ ተዋውቃችኋል ብለን እናምናለን።
መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መዓርኩከ በእንተ ማርያም ድንግል፣ እስመ ኄር አልቦ እንበሌከ ቃል። በለኒ መዓርኩከ በእንተ ማርያም ድንግል፣ እስመ ኄር አልቦ እንበሌከ ቃል። መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መዓርኩከ በእንተ ማርያም ድንግል፣ እስመ ኄር አልቦ እንበሌከ ቃል። በለኒ መዓርኩከ በእንተ ማርያም ድንግል፣ እስመ ኄር አልቦ እንበሌከ ቃል።
በቀራንዮ የተሰቀልክ መድኃኔ ዓለም ክርስቶስ ሆይ፣ ስለ ድንግል ማርያም ብለህ ይቅር አልኩህ በለኝ፣ ያላንተ ይቅር ባይ የለምና።
መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መዓርኩከ በእንተ ማርያም ድንግል፣ እስመ ኄር አልቦ እንበሌከ ቃል። በለኒ መዓርኩከ በእንተ ማርያም ድንግል፣ እስመ ኄር አልቦ እንበሌከ ቃል።
አሁን ቀጥታ የምናልፈው ወደ ኪነ ጥበብ አምዳችን ነው። የሽቱ ብልቃጥ የተሰኘውን ጽሑፍ ትዕግስት መሰለ ታቀርብልናለች።
የሽቶ ብልቃጥ። ሮማውያን ራሳቸው እየጠሉኝ መጥተዋል። እያንዳንዱ መኮንን የእርሱ ብቻ እንድሆንለት ይፈልጋል። ይህ ደግሞ ለእኔ የማይሆን ነገር ነው። ምክንያቱም እያንዳንዱ መኮንን ሊያምነሸንሸኝ የሚችለው ለአንድ ሰሞን ብቻ ነውና። የገዛ ወገኖቼ የሆኑት አይሁድማ አክንትፍ ብሎ አንቅረው ተፍተውኛል። በመንገድ ሳልፍ አሊያም ደግሞ በቤቴ ፊት ለፊት ባለው መንገድ የሚያልፉ ሁሉ ፊታቸውን ኮሶ አስመስለው ምራቃቸውን እየተፉና እየዛቱብኝ፣ አንዳንድ ሴቶችማ እኔን ለማየት ተጸይፈው በአይነ ርግባቸው ተሸፋፍነው ነው የሚያልፉት። በተለይ የምኩራብ ሹማምንት ዘንጋቸውን እየነቀነቁ ጥምጥማቸው እስኪፈታ ድረስ በንዴት እየተንዘፈዘፉ ነው የሚያዩኝ። ሊቀ ካህናት ቀያፋና ሐናማ ስለ እኔ ኃጢአትና ቆሻሻነት ርኩስነትና እርጉምነት የማያነሱበት አደባባይ የለም። እንደ ሕጋቸው እንዳይደበድቡኝ የሮማ መኳንንትን ቀኝ እጅ አድርጌያለሁ። ምን ያርጉኝ? ባዩኝ ቁጥር ከመጥፋትና ከመጸየፍ በቀር። አንዴ ትዝ ይለኛል፣ በሊቀ ካህናት ሐና መሪነት ምድረ አይሁድ ድንጋይ ተሸክሞ ሊወግረኝ ቤቴ ድረስ መጣ። እኔ ደግሞ ከተባለው መኮንን ጋር ጠጭ እንጠጣ እየተባባልን በመዝናናት ላይ ነበርን። የጫጫታ ድምፅ ስንሰማ ሮጠን ወጣን። የኔው ጉድ ኖሯል። የጦር መኮንኑን ሲያዩ ሁሉም ደነገጡ። እሷ ሮማዊት ናት፣ እኔ በገንዘብ ገዝቻታለሁ። ስለዚህ በሮማ ሕግ ደግሞ ይህን የሚከለክል አንቀጽ የለም ብሎ በተናቸው። ከዚያን ጊዜ ወዲህ አሳቻ መንገድና ጊዜ ጠብቀው የትውልድ ጠባሳ ናት ብለው የሚያስቡኝን እኔን ለማጥፋት ጥርሳቸውን ነክሰውብኛል። ከቅርብ ጊዜ ወዲህ ሁኔታው እየባሰ መጣ። በኢየሩሳሌም ከተማ በስተ ምዕራቡ በር ማርታ የተባለች ቆንጆ ሴት የመኮንኖች መቀበያ እልፍኝ በማሰራቷ ገበያዬ እየቀነሰ አጀብ አጀባዩ እየቀዘቀዘ መጣ። በገዛ ወገኖቼ ላይ ያደረብኝ ስጋት ግን እለት እለት እየጨመረ ሄዷል። ከተማ መውጣት አልችልም። ከጎረቤቶቼ ጋር አብሬ መብላት፣ መጠያየቅ፣ መረዳዳት ትቻለሁ። ለቅሶ የሚባል ከደረስኩ ብዙ ጊዜ ሆኖኛል። ውጪው ናፍቆኛል። ፍርሃት፣ ጭንቀት፣ ስጋት ልቤን ይረብሹታል። ከዚህ በላይ ራሴን መጸየፍ ጀምሬያለሁ። አብሬ የሆንኳቸው ወንዶች፣ ያበጣበጥኳቸው መኮንኖች ለገንዘብ ለወርቅና ለከበረ ዕንቁ ስል እንደ ዕቃ የሸጥኩት አካሌን ሳስበው በእውነት አይሁድ እንደሚሉኝ እርኩስ ነኝ ብዬ አስባለሁ። እንዲህ በሰው ሁሉ ተጠልቼ እንደ ውሻ ተቆጥሬ እንዳረጀ ቁና ተሽቀንጥሮ እስከ መቼ እንደምዘልቀው እንጃ። ባለፈው ጊዜ በአንድ ሮማዊ መኮንን በኩል ለሊቀ ካህናት ቀያፋ ይቅርታ እንዲያደርግልኝና ወደ ድሮዬ እንድመለስ ላኩበት። ይገርማችኋል፣ ይቅርታ የሚባል ነገር አላውቅም፣ ዋጋሽ ተወግሮ መሞት ብቻ ነው የሚል መልስ ላከልኝ። ከዚያ ወዲያ በሬን ቆልፌ ገረዶችን ሁሉ አሰናብቼ በመኝታ ቤቴ ውስጥ አለቅስ ጀመር። አንድ ቀን ነው አንዲት የድሮ ጓደኛዬ ከአይሁድ አለቆች ተደብቃ ስጠፋባት ጊዜ ልትጠይቀኝ መጣች። በእንባ ታጥቤ ሰውነቴ መንምኖ እኔነቴ ጠፍቶ ተጎሳቁዬ አየችኝና በእጅጉ አዘነች። በኋላም ስለ ከተማው ሁኔታ አንስታ አንዳንድ ነገሮች ታጫውተኝ ጀመር። በዚህ ጊዜ ነው ክርስቶስ ስለተባለው የእግዚአብሔር የባህሪ ልጅ ነገረች። ያችን መግደላዊት ማርያምን ከሰው በታች አድርጓት ከነበረው ጋኔን እንደፈወሳት፣ ከኔ ቤት አቅራቢያ ትኖር የነበረችዋን ደም መፍሰስ ከጀመራት 12 ዓመት የሆናትን ሴት ከበሽታዋ እንደፈወሳት ነገረች። አይጠየፋቸውም አልኳት። እረ እንደው ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ብሏል አለች። በልቦናዬ አንድ ነገር አሰብኩ። አሁን የኔንም ኃጢአት ያስተሰርይልኝ ብዬ መለስ አድርጌ ደግሞ አይ እርሱም አይሁዳዊ ነው ዞር በይ ብሎ ቢያባርረኝስ ብዬ ተጨነቅኩ። ለመሆኑ እነ ሊቀ ካህናት ቀያፋ ምን ይሉታል አልኳት። በጭራሽ አይወዱትም። እሱቴ እውነቷን ነው የሚናገረው፣ ደግሞ የሚውለው ከቀራጩ፣ ከአሳ አጥማጁ፣ ከኔ ቢጤው፣ ከበሽተኛው ጋር ነው አለች። እርሱን የወለደች ማህፀን ምን የተባረከች ናት አልኩኝ። ቅድስተ ቅዱሳን እንጂ ልሂድና ችግሬን ልንገረው ብለሽ ሂጂ፣ ከጠበቅሽው በላይ ሆኖ ታገኘዋለሽ። በነጋታው ቤቴን ሸጥኩት። 500 ዲናር አወጣ። ምን ይዤ ልሂድ ብዬ ማሰብ ጀመርኩ። ልብስ ግን ምን ያደርግለታል? ምግብም አበርክቶ ማብላት የሚችል ነው አሉ። ብዙ ነገሮችን አወጣሁ አወረድኩ። ገንዘቡን እንዳልሰጠው የቄሳርን ለቄሳር ብሏል ብለውኛል። ታዲያ ምን ላድርግ? አዎ ወንዱን ሁሉ ሳታልልበት ራሴን እንደ ሴት አማልክት ስቆጥርበት የነበረውን ሽቶ ገዝቼ እግሩ ስር መስበር አለብኝ ብዬ ወሰንኩና ከእርሱ ይቅር ባይነት የማገኘው ደስታ በተስፋ እያፍነከነከኝ በሩጫ ረስቼው በከረምኩት የኢየሩሳሌም አደባባይ ተፈተለኩ። አንዳንዱ እብድ መስየው አፍጥጦ ያየኛል። ሌላው እኔ መሆኔን ሲያውቅ ድንጋይ ፍለጋ መሬት መሬት ያያል። የቀረው ደግሞ እንዳልነካውና እንዳላረክሰው መንገድ ለቆ ይሸሻል። እኔ ግን ለሁሉም ግድ አልነበረኝም። ብቻ ወደ ሽቶ መደብር ሽቶ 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 ስጠኝ አልኩት። ከሱቁ ውስጥ ያሉት ጎረምሶች እኔነቴን ሳይለዩ አይቀሩም።
ይጠቋቆሙብኛል። የስንት ዲናር አለኝ። የ300 አልኩት። ኦ እኔም ራሴ ይህንን ያህል ገንዘብ አይቼ አላቅም አለኝ። ትቼው ወደ ሌላ መደብር ሮጥኩ። እባክህ ሽቶ ስጠኝ ወንድም። የስንት? የ300 ዲናር። እኔን ጨምረሽ ትገዥኝ እንደሆነ እንጂ ይህንን ያህል የሚያወጣ የለኝም። ነገር ግን እዚያ ማዶ የነ ሰሎሞን ሽቶ አለ ይባላል፣ ጠይቂ። ልቤ እየተፍነከነከ ወደ ጠቆመኝ መደብር ተፈተለኩ። ሽቶ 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 ስጠኝ። በችኮላ ተደናግጦ አፍጥጦ አየኝ። ዝቅ ሲል ጊዜ ሊወግረኝ ነው ብዬ ደነገጥኩ። ምን ያህል የሚያወጣ? የ300 ዲናር። አላመነኝም መሰል ይበልጡን አፈጠጠብኝ። ነፍስና ስጋዬ ሊለያዩ ደረሱ። አንድ የነ ሰሎሞን ዘመን ሽቶ ነበር አለና ወደ ውስጥ ገብቶ አወጣና ሰጠኝ። ዲናሩን ወርውሬለት የመቀማት ያህል ነጥቄው በኢየሩሳሌም ዋና ጎዳና በአይነ ርግቤ ራሴን ሰውሬ ሮጥኩ። ልቤ በፍጥነቱ ሊተረተር እስኪደርስ በረርኩ። ከመቼው ደርሼ የተጫነኝን የኃጢአት ሸክም እንደማወርድ በጣም ቸኩያለሁ። በጎዳናው ታልፍ የነበረች አንዲት ወይዘሮ ጠጋ ብያት ክርስቶስ የት ነው አልኳት። በፈሪሳዊው በስምዖን ቤት ነው ብላ ጥላኝ ሄደች። ተስፋዬ የመነመነ መሰለኝ። እንኳን ፈሪሳዊው ተራው ዜጋ ጠልቶኛል። ስምዖን ካየኝ ደግሞ ወዲያውኑ ጥሬ ስጋዬን የሚበላው። ለተወሰኑ ጊዜያት በጎዳናው ዳር ቆሜ አመነታሁ። በመጨረሻም የመጣው ይምጣ ብዬ ወደ ፈሪሳዊው ስምዖን ቤት በረርኩ። ግቢው ክርስቶስን ተከትለው በመጡ ሰዎች ተጨናንቋል። መግቢያ መውጫው አይታይም። ሁለት ወታደሮች ግቢውን ግራ ቀኝ ሆነው ይጠብቁታል። ጠጋ ብዬ ክርስቶስን ፈልጌ ነበር አልኩት በግራ የቆመውን ዘበኛ። ዞር በይ ስራ ላይ ነው አለኝ። እንባ ተናነቀኝና ኧረ እባክህ ለአንዲት ደቂቃ ብቻ ነው አልኩት። ማነሽ ለመሆኑ? ትኩር ብሎ አየኝና ማርያም ዘማዊቷ አንቺው ነሽ? ዞር በይ ጥፊ ከፊቴ አለና በትሩን አነሳብኝ። እድሌን እያማረርኩ ምርር ብዬ አለቀስኩ፣ ተንሰቀሰቅኩ። ከውስጥ የአንድ ቅላጼው የሚያምር ሰው ድምፅ ተሰማ። ሁሉም ነገር ጸጥ አለ። ጴጥሮስ፣ ከውጭ የምሰማው ድምፅ ምንድን ነው? እስኪ ወጣ በልና ተመልከት አለው። አንድ ሽበታም ሰውዬ ወጣልና ዘበኛውን አነጋግሮት ገባ። አንዲት ዘማዊት ናት፣ ለክርስቶስ ካልሰገድኩ ነው የምትለው፣ አስገባት። ጉሩምሩምታ ተሰማኝ። የስምዖን ፈሪሳዊው ድምፅም የማናት ቀባጤ አታባረሯትም ይላል። ጴጥሮስ የተባለው ወጣና አስገቧት ተብሏል ብሎ ለዘበኛው ነገረው። ደንግጦ አፈጠጠበት። እንዴ ምን መሆናችሁ ነው? ዘማዊት እኮ ናት፣ መወገር አለባት፣ ቤቱን ታረክሳለች፣ አትገባም አለው። ጌታ ነው ያዘዘው ብሎት ገባ። ግቢ አለኝ እንደ ብራቅ ጮሆ። እየተንቀጠቀጥኩ ስገባ የተሰበሰቡት ሁሉ እንዳልነካቸውና እንዳላረክሳቸው መንገድ ለቀቁልኝ። በእልፍኙ በር ስገባ ምድረ ፈሪሳዊው ተሰብስቧል። እያጉረመረሙ ተነሱና ሸሹኝ። ፈጠን ብዬ እግሩ ስር ተደፋሁ። የሽቶውን ጠርሙስ ሰብሬ ገላውን አርከፈከፍኩት። በእንባዬ እግሩን እያጠብኩ በፀጉሬ አሸሁት። ልዩ የሆነ የደስታ ስሜት ውስጤን ያበራዋል። እንደ ሸክም የከበደኝ ነገር ሲነሳ ይታወቀኛል። የፈሪሳውያን ማጉረምረም አላበቃም። እኔም በደስታ እያነባሁ እግሩን በፀጉሬ ጠረኩት። ስምዖንም ምነው አምላክ ነኝ እያለ እንዴት ይቺ ዘማዊት ስትዳስሰው አውቆ አያባርራትም አለ። ስምዖን ሆይ አለው ክርስቶስ፣ አንተ ከመጣሁ ጀምሮ ለራሴ ዘይት አላልከኝም፣ እርሷ ግን በውድ ሽቶ አርከፈከፈችኝ። አንተ ለእግሬ ውሃ አላልከኝም፣ እርሷ ግን በእንባዋ አጥባ በፀጉሯ ጠረገችኝ። ብዙ ሽታለች፣ ብዙ ወዳለችና የበዛው ኃጢአቷ ተሰርዮላታል አላቸው። ሐዋርያቱ ራሳቸው ደንግጠዋል። እኔን የመሰለ ታዋቂ ዘማዊ ርኩስ ተብዬ እንደ ውሻ የተናቅኩ ሰው በአንድ ጊዜ ኃጢአቴ ሲሰረይ፣ ይህንን ያየው የባህሪ አምላክም ወደ ሐዋርያት ዘወር ብሎ ወንጌል በተሰበከበት ቦታ ሁሉ የእርሷ ታሪክ ለመታሰቢያ ይነገራል ብሎ አዘዛቸው። ወደ እኔም ዞር ብሎ ኃጢአትሽ ተሰርዮልሻል አለኝ። ታላቁ ሸክም ቀለለኝ፣ እርኩስነቴ ቀረ፣ አዲስ ሰው ሆንኩኝ፣ ያውም ከታላቅ ክብር ጋር።
የሽቱ ብልቃጥ የተሰኘው መሰናዶ ቀርቦ እኛም ለስንብት ወደ እናንተ እንዲሁ ቀርበናል። አድማጮቻችን ስላደመጣችሁን፣ አስተያየት ስለምትልኩ፣ ጥቆማችሁና እገዛችሁ ስላልተለየን በእግዚአብሔር ስምና በዝግጅት ክፍሉ ስም እናመሰግናለን።
እስካሁን ድረስ አብረናችሁ የነበርነው እኔ ትዕግስት አፈረና ቶማስ በየነ ነን። በቴክኒኩ ሲያግዙን የቆዩትን ዲያቆን ቴዎድሮስ ኃይሉንና የምስራች በላቸውን በእግዚአብሔር ስም እጅግ አድርገን እናመሰግናለን። መልካም ሳምንት።